ሰላም ለእናንተ ይሁን ውድ የእንዝርት ፕሮግራም ተመልካቾቻችን፣ አሁን የምንገኘው ዕለታዊ የእንዝርት ፕሮግራም ሰዓታችን ላይ ነው። እንደተለመደው የተለያዩ መወያያ ርዕሶቻችንን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዴት አመሻችሁ?
እንዴት አመሸሽ?
ዛሬ እንግዲህ ያው የሚያሳዝንና ለየት ያለ ርዕስ ነው ይዘን የመጣነው። ጥቁር አንበሳ ስፔሻላይዝድ ሆስፒታል ለ6 ዓመታት ግንባታ ላይ እንዳለ እንዲሁም አዲስ የሆስፒታል ግንባታ ላይ እንዳለ ይታወሳል። ይህም ግንባታ ለ6 ዓመታት መቆሙን ነው የወጣው መረጃ። በዚህ ምክንያት ታካሚዎች ያለ አልጋ አንድ አዳራሽ ውስጥ ያለ የሐኪም መገልገያ እቃዎች በሌሉበት ነው እየተስተናገድን ያለ ነው ብለው ያወጡት ቅሬታ ነው። እና የሆስፒታሉ ዋናም ዶክተሩን ለማግኘት እና ለማናገር ሞክረው ነበረ የሬዲዮ ቻናል እንትኖች ጣቢያዎች። ያገኙት መረጃ ግን ይሄ ለ6 ዓመታት የቆመው ግንባታ ምክንያት ዲዛይን በመለወጣችን ምክንያት ነው ነው ያቀረቡት። እና ይህንን ህንፃ ወይም ደግሞ የተጀመረ ግንባታ ጨረታ አውጥተው ለጨረታውን ላሸነፈው ለተቋራጭ ግንባታ እንደሚያስረክቡና እንዲሁም በ10 ወራቶች ውስጥ ግንባታው አልቆ ለሕክምና በድጋሚ በአዲስ መልክ እንደሚጀምርና ታካሚዎቹም እንደማይጉላሉ ነው ያወጣው መረጃ። እና እንዴት ነው ሆስፒታልን የሚያክል ነገር ለ6 ዓመታት ግንባታ ጀምሮ ማቋረጥ ትንሽ የሚከብድ ይመስለኛል። ታካሚዎች አዳራሽ ውስጥ ያለ ሐኪም መገልገያ እቃ እንዲሁም ያለ አልጋ ነው እየታከምን ያለ ነው እና በጣም እየተጉላላን ነው ብለው ነው እንግዲህ ቅሬታቸውን ያቀረቡት። እና እስቲ እናንተስ ምን ትላላችሁ? ጥቁር አንበሳን የሚያክል ሆስፒታል በጣም ብዙ ታካሚዎች የሚገኙበት ሆስፒታል ነው አይደል?
ልክ ነው። እንደዚህ አይነት የሕክምና ቦታዎች ላይ ብዙ ክፍተቶች ይታያሉ። ግን ደግሞ አሁን እንደዚህ አይነት የግንባታ ሲሆን ቢያልቅ ኖሮ፣ በታቀደለት ጊዜ ቢያልቅ ኖሮ ምን ያህል ሰው ሊታከም፣ ምን ያህል ሰው ሊድንበት የሚችል ነበር። የጤና ጉዳይ ጤና ጊዜ የሚሰጥ አይደለም። ብዙ ታካሚዎች ከተለያየ ክፍለ ሀገር refer ተብለው ወደ ጥቁር አንበሳ ይላካሉ። ከአዲስ አበባ፣ ከተለያዩ ሀገሮች። ምን ያህል ሰው እንደሚጎርፍ፣ ምን ያህል ታካሚ፣ ምን ያህል በሽተኛ እንዳለ እዛ ውስጥ ሁላችንም ቢሆን የምናውቀው ነገር ነው። እና ለ6 ዓመታት ያህል ብዙ አገልግሎትን መስጠት እየቻለ፣ ለታካሚዎች መድረስ እየቻለ፣ ሰዎች ማዳን እየተቻለ፣ ነገር ግን በተለያዩ ምክንያቶች፣ ምክንያቶቻቸው ብዙ ሊሆኑ ይችላሉ። ግን ለእንደዚህ አይነት ቦታ ላይ የሚነሱ ምክንያቶች እንደ ምክንያት ራሱ መቅረብ የለባቸውም እንደኔ አመለካከት። ምክንያቱም እዛው ጋር ቶሎ ፈጣን የሆነ መፍትሄ ተሰጥቶ እንደዚህ አይነት ነገሮች ማለቅ ወይንም ደግሞ ወደ መፍትሄው ተገብቶ ለሕዝብ ክፍት መሆን ነበረባቸው። ምክንያቱም በዛ እንግዲህ አሁን መረጃውም እንዳየነው ከሆነ ብዙ ታካሚዎች እየተጉላሉ ነው። የሚተኙበት አልጋ የላቸውም። ሕክምናውን በስርዓት ማግኘት አልቻሉም። መዳን አልተቻለም። Even ደግሞ የጥቁር ሆስፒታል ራሱ ታካሚዎችን እንደ ድሮ እየተቀበለ አይደለም። የት ያደርጋቸዋል? በጣም ውጥረትና ጭንቅ አለ እዛ መሀል ላይ። እና እንደዚህ አይነት ነገር ላይ አሁን ለምሳሌ የጋራ መኖሪያ ቤትን እያነሳን ነው አይደለ? ብዙ ችግሮች እንዳሉ እያነሳን ነው። ግን ይሄ ደግሞ የጤና ጉዳይ ነው። የጤና ጉዳይ ጊዜ የሚሰጥ ጉዳይ አይደለም። ስለዚህ እንደዚህ አይነት ነገሮች በአፋጣኝ ምላሽ ሊሰጡ ይገባሉ። ምክንያቱም ምንም ቢሆን ይሄ ነው ችግሩ ወይም ይሄን ዲዛይን መለወጥ ወይ ተብሎ ራሱ ሊቀርብ አይገባም። የሚሻለው መፍትሄ እንደኔ ሀሳብ፣ እንደ ግል ሀሳብ የሚሻለው መፍትሄ ችግር ቢፈጠር ወደ መፍትሄ ተሄዶ ለውጥ ማምጣት ወይንም ደግሞ ለተጠቃሚው ክፍት ማድረግ ነው የሚሻለው እንጂ ኢትዮጵያ አሁን በጣም ብዙ በሽታ በሰዎች ላይ ይደርሳል እና በጣም የሚሞቱት ቁጥር የሚጨምረው፣ ችግር ላይ የሚወድቁት እኮ ሕክምና በአፋጣኝ ሁኔታ ማግኘት ስለማይችሉ ነው።
ልክ ነሽ። ጥቁር አንበሳ ደግሞ በተለይ ደግሞ ትላልቅ የሕክምና የሚያስፈልጋቸው ታካሚዎች የሚገለገሉበት፣ ትላልቅ የሕክምና ውጤቶች የሚሰሩበት ትልቅ ማዕከል ጭምር ነው። ከተመሰረተ ጊዜ ጀምሮ እስካሁን ድረስ በርካታ ህሙማንን ሲያስተናግድ የነበረ ነው። በጣም ትልቅ ሆስፒታል ነው። ነገር ግን እንደተባለው ለ6 ዓመታት ያክል የተጀመረው የቤት ኮንስትራክሽን ማለቅ አልቻለም። በተለያዩ ምክንያቶች፣ ምናልባት ብዙ ምክንያቶችን ሊያቀርቡ ይችላሉ። ነገር ግን ሀገራችን ላይ ያለው የጤና ተቋማት እጥረት እንዲሁም ደግሞ የሐኪሞች እጥረት ሁላ አለብን። ከዚህ በፊት በእንዝርት ፕሮግራማችን ላይም በተለይ ደግሞ ያለው የጤና ባለሙያና ህዝቡ እንደማይመጣጠን አንስተናል። ጎን ለጎን ደግሞ የሕክምና ጣቢያዎቻችንም ጭምር በቂ አይደሉም ለሀገራችን ህዝቦች። እንደዚህ አይነት ደግሞ ትላልቅ የሕክምና ስራዎች ይሰሩባቸዋል ተብለው ከሚጠበቁ፣ ግንባር ቀደም ላይ ስሙ ከሚጠቀሰው ሐኪም ቤት ወይም ደግሞ ሆስፒታል ጥቁር አንበሳ ነው። ስለዚህ ምናልባት የተለያዩ ችግሮች አሉ። ብዙ ጊዜ ችግሮች ሲኖሩ እዚህ ጋር አንስተን የምናወራው ትክክል አይደለም፣ ማህበረሰቡ እኛም የማህበረሰብ ክፍል ነን እና በአጭር ጊዜ ሊቋጭ የሚችል ጉዳይ ነበረ፣ ቶሎ መሰራት ቢችል ብዙ ህሙማንን ማስተናገድ ከብዙ በሽታቸው እልባት እንዲያገኙ ማድረግ ይችል ነበር የሚለው ነው። ነገር ግን አሁንም ይዘውት የመጡት እንደገና ደግሞ እንዳልሽው የተለያዩ ጭማሪዎች፣ እድሳቶች ወይም ደግሞ የፕላን ለውጦች ተደርገው በ10 ወራት ውስጥ ጥንቅቅ ብሎ ሰርቶ ለሚመለከተው ለህሙማን በ10 ወር ውስጥ መብቃት ከቻለም በጣም ትልቅ ነገር ነው። ምናልባት ከ10 ወር በኋላ ያወጡለትን አላማ ግብ ካልመቱ እዚሁ እንዝርታችን ላይ አንስተን እነሱንም ደግሞ ደውለን በአካል ተገኝተንም ብዙ ነገሮችን እናደርጋለን። ነገር ግን በ10 ወራትም ተጠናቆ ለህሙማን ዝግጁ ማድረግ እንችላለን የሚለው ሀሳብም ጎን ለጎን ደግሞ ጥሩ ነው ብዬ አስባለሁ።
አዎ ረቢ፣ በአጠቃላይ እንደ ሀገር በሕክምናው ዘርፍ ላይ ጥቁር አንበሳ ሆስፒታልም ጨምሮ የተለያዩ ችግሮች እንደ ሆስፒታል በሆስፒታሉም ላይ ይነሳሉ። ለህሙማን መሳሪያ የሚሆኑ እጅግ በጣም አስፈላጊ የሆኑ መሳሪያዎችን የመግዛት አቅም ሳይኖር ቀርቶ በሕክምና ቦታ ላይ የሚያስፈልጉ መድኃኒቶችን እያንዳንዱን ነገር የማሟላት አቅም ሳይኖረው ቀርቶ ሆስፒታሉ ብዙ የሚነሱ ጥያቄዎች አሉና ምናልባት እንደ መንግስትም በሀገር አቀፍ ደረጃ ትልቅ የምንላቸው እና አሉ ብለን የምንጠራቸው ሆስፒታሎች ናቸው። በቁጥር ነው ያሉን እነዚህ ሆስፒታሎች። ብዙ በሽተኛ ከፍተኛ የሆነ ደረጃ ላይ ሲደርስ የሚሄድባቸው ብቸኛ ብለን ሁሉ ልንጠራቸው የምንችላቸው ሆስፒታሎች ናቸው እና እነዚህ ሆስፒታሎች ላይ ከገንዘብም አቅም ሊሆን ይችላል ከተለያየ ነገር አንጻር መደገፍ ያለበት ነገርን ቢደገፍና መንግስትም እንግዲህ ይሄንን ነገር ተመልክቶ በተቻለ አቅም ለማህበረሰቡ መሰጠት ያለበትን አገልግሎት በአፋጣኝ እንዲሰጥ ከህንፃው ግንባታ ጨምሮ የተለያዩ መሳሪያዎችን ከማስገባትም ጨምሮ የተቻለውን ጥረት ቢደረግ መልካም ነው እንላለን። ምክንያቱም ሀገራችን እንደሚታወቀው በድህነት ውስጥ ያለን ህዝቦች ነን። ሁሉን ነገር በአንዴ ካልተሟላ እዚህ ቦታ እንዲህ ካልተባለ እንደ ማውራት ቀላል አይሆንም እና እያንዳንዱ ነገር ቢታይ የሚለው እንግዲህ መልእክታችን ነው።
ቁጥር 2 ቁጥር 3 እንደውም ያስፈልገናል። ጥቁር አንበሳ ቁጥር 2።
ሁላችሁም እንዳነሳችሁት የጤና ጉዳይ እንግዲህ ቅድሚያ መሰጠት ያለበት ጉዳይ ነው። እንግዲህ ያው እንዳሳወቁት እስከ 10 ወር ድረስ ግንባታችንን ጨርሰን አገልግሎቱን ለታካሚዎች ለህብረተሰቡ እናደርሳለን፣ እንዲደርስ እናደርጋለን ብለዋል። እንግዲህ ይቅናቸው እንላለን። ቅድሚያ ለጤናም የሚለው የኛ የእንዝርት መልእክታችን ነው። ተመልካቾቻችን ዛሬ መወያያ ርዕሳችን ይሄን ይመስል ነበር። በእንግዳ ሰዓታችን ተመልሰን እንመጣለን። አብራችሁን ቆዩ። በእንግዳ ሰዓታችን ተመልሰን መጥተናል። ውድ ተመልካቾቻችን ዛሬ እዚህ እንዝርት ፕሮግራማችን ላይ እንግዳ አድርገን የጋበዝነው አቶ በላይ ሞርዴ የበላይ አትክልትና አስቤዛ ዋና ስራ አስኪያጅ ነው። አቶ በላይ እንኳን ደህና መጣ።
እንኳን ቆያችሁ።
እሺ እንግዲህ በላይ አትክልትና አስቤዛ ያው ከመሰረታችሁት አንድ 5 ዓመት አስቆጥሯል። እስቲ ወደዚህ ስራ እንዴት ገባክ በሚለው እንጀምር።
Okay። አዎ ለ5 ዓመታት አስቆጥሯል። እንዴት ገባ ለሚለው ያው መጀመሪያ ድርጅት ውስጥ ነበር ተቀጥሬ የምሰራው። እዚያ ውስጥ እንግዲህ አንቺ የምትፈልጊውን ነገር ማራመድ አትችይም። በታዘዝሽው ብቻ ነው የምትሰሪው። Energy ሽን እውቀትሽን አትጠቀሚም። አለቃ አለ፣ ብትሰሪ ላትመሰገኝ ትችያለሽ። ደግሞም ቁጭ ስትይ ወቀሳ አለ። በዚያ ስሜት ውስጥ ያን energy ን ሙሉ አሟጥጬ በራሴ እውቀት ለመጠቀም ሁልጊዜ ህልም ነበረኝ የራሴ ለመክፈት።
የአስቤዛ ጥያቄ ከባለቤት መጡ።
ጫናው ሲበዛ።
አዎ በብዛት ስለ ምስረታው ስናወራ ያንተም የባለቤትህም ስም አንድ ላይ ይነሳል እና ከቀረጻ በፊትም እያወራን ነበረ። ምናልባት ይህ ሀሳብ ከሴቷ በኩል የመጣ ይመስለኛል እያልኩኝ ነበረ።
አዎ በእርግጥ በሁለታችንም የተመሰረተ ነው። ጽሁፍም ላይ እንዳለው ብሮሸርም ላይ እንደጻፍ ነው ከሁለታችንም የተመሰረተ ነው። ግን አስቤዛ የሚለው ነገር አብዛኛ ከጥናታችን የመጣ ነው። በጥናት ውስጥ የመጣ ነው። በዋናነት አብዛኛው ማህበረሰቡ ምን እጥረት ላይ ነው ያለው፣ ያልተሰራበት ዘርፍ ምንድን ነው? አንደኛ አስቤዛ የዕለት ከዕለት ፍጆታ ነው። ቶሎ ቶሎ የሚያልቅ አላቂ ነገር ነው። ቶሎ ቶሎ ይተካል። አንድ ሶፋ አምራች ምናልባት ከ5 ዓመት በኋላ ሊሆን ይችላል ድጋሚ የምትመጪው፣ ወይ ፋሽኑ ሲቀየር ወይ ሲሰባበር። አስቤዛ ጠዋት እስከ ማታ ሰው consume የሚመገበው ነገር ነው። ከዚህ ነው ዘርፉ ሰፊ ከመሆኑ የተነሳ ነው አስቤዛ ልንመርጥ ያስገድደን። ማህበረሰቡንም እንደመታደግ በዋናነት ማንኛውም ሰው ህይወት ካለው አስቤዛ ህይወቱ ያኖረዋል፣ ግድ ነው ይገዛል። ከዚህ አንጻር ነው ዘርፉን የመረጥነው።
በምን አይነት መንገድ ነው የምትሰሩት? የምልህ አሁን ብዙ አስቤዛ አስቤዛ ሲባል አትክልት ተራን ጨምሮ በጣም ብዙ አለ አይደለ? ሰዎች ወጥተን ሸምተን የምንገባቸው፣ ግን የእናንተ አሁን ሰውም እንዲያውቀው ያህል የእናንተ በምን ይለያል? በምን አይነት መንገድ ነው? ምን አዲስ ነገር ነው ይዛችሁ የመጣችሁት?
በጣም ጥሩ። የሚለየው ምንድን ነው? የኛ ለመጀመሪያ ጊዜ normal fresh አትክልት ብቻ ነበር፣ ሽንኩርት፣ ቲማቲም፣ ድንች የመሳሰሉ። ቀስ እያለ ግን አንደኛ ልምዱ ሲመጣ፣ ሁለተኛ ደግሞ በምትሰሪው result፣ በምታገኘው ትርፍ ካፒታል አቅም እያገኘሽ ስትመጪ ሌላኛው customer በራሱ እንትን የላችሁም ወይ ይጠይቅሻል። እንትን የለም ወይ፣ እንትን ልገዛ እዚህ ቦታ ሄጄ እያለ እቃዎቹን እየጠራ ይጠይቅሻል። በዚያን ሰዓት ሰዎች በተደጋጋሚ የሚጠይቁትን እየመዘገብን በየቀን እናስቀምጥና የጠያቂዎች ብዛት ከፍ ባለ ቁጥር ያ ዕቃ ይካተታል። የጠያቂዎች ቁጥር ከፍ ባለ ቁጥር ያ ዕቃ ይካተታል። እንደዚህ እያለ አሁን ጠቅላላ ፍራፍሬ፣ ጥራጥሬ፣ የፋብሪካ ምርቶች ከ80 በላይ ቁጥራቸው።
ምን የሌለ ነገር አለ ነው።
ወደ general market።
በአንድ ሺህ አምስት
ዋጋውም እንደዛው ነው አይደለም የሚለየው?
አዎ።
ከሌሎቹ?
አዎ፣ ከሌሎቹ በደንብ አድርጎ ግልጽ ያለ አንደኛ የእቃ ጥራት አለ። Fresh ቶሎ ቀጥታ ከተመረተባቸው ቦታዎች መጥተው የመሸጥ፣ የዋጋቸው ቅናሽ፣ የአይነታቸው ብዛት። ሰዎች በአሁኑ ሰዓት ጊዜና ኢኮኖሚያቸውን በትክክል እየጠቀሙ አይደለም። ስለዚህ እኛ ጋር ከመጡ አትክልት ሊገዙ አትክልት ተራ፣ ቅመማ ቅመም ሊገዙ መርካቶ፣ እንደገና ጥራጥሬ ሊገዙ መሳለሚያ፣ እህል በረንዳ መሄድ፣ በየቀን ፕሮግራም ማቃወስ፣ ልጅ ማስለቀስ ሊሆን ይችላል፣ ቤት መዝጋት፣ መንገድ crowd መፍጠር፣ ገንዘብን ማባከን፣ የሞራል ክብር አለመጠባበቅ፣ መንገድ የሚደርስባቸው challenge፣ ይሄ ሁሉ ይቀራል። እኛ ጋር ይመጡና ዋጋ ዝርዝር ቦርድ ሲያዩ የመጀመሪያው list ኡን ያወጣል። ሲል ከ100 በላይ ሁሉ አለ። እንደ በዋናነት ግን መሰረታዊ የተባሉት ወደ 80 ይጠጋሉ። ስለዚህ መተሽ ሽንኩርት ታያለሽ፣ ድንች ታያለሽ፣ ቅመማ ቅመም ታያለሽ፣ ጥራጥሬ ታያለሽ፣ ዘይት ታያለሽ። እንደዚህ እያለ ዝንጅብል፣ በርበሬ፣ no fresh ቃሪያ፣ ሚጥሚጣ፣ አርልም pack ተደርገው የታሸጉ ባልትና ውጤቶች በዛው በእውቅና በቤት በኃላፊነት የተዘጋጁ። ስለዚህ መጣሽ አረፍ ብለሽ ክብርሽ ተጠብቆ ሳትደክሚ አንዱ quality ነው። ሌላኛው በማንኛውም ሰዓት ብትመጪ አለ። ምሳሌ የሚመችሽ ስራ ለመሄድ 12 ሰዓት ሊሆን ይችላል፣ ክፍት ነው። ስራ ውለሽ ምናልባት 2 ሰዓት ላይ ከምሽቱ ሊሆን ይችላል፣ ስትመጪ ክፍት ነው። ስለዚህ ሁሉንም አይነት እቃ በአቅምሽ ልክ በምትፈልጊው ሰዓት ክፍት መሆኑ የበለጠ ተፈላጊና ተመራጭ አድርጎታል ማለት ነው።
በ1500 ብር ነው እንግዲህ የተጀመረው ካፒታል፣ አሁን ከ7 ሚሊዮን ብር በላይ ማድረስ ችላችኋል እና በስራችሁ ከ60 በላይ ሰራተኞች ደግሞ አሉ። ከራስ አልፎ ለሌሎች የስራ እድል መፍጠር ቀላል ተብሎ የሚያዝ ጉዳይ አይደለም። በተለይ ደግሞ መሰረታዊ በሚባሉ ነገሮች መሰረታዊ የሚባል ነገር ለህብረተሰቡ ማድረስ አሪፍ ነገር ነው። ነገር ግን ምናልባት ለነዚህ ግብአቶች ተጠቃሚ ነኝ የሚል ማህበረሰብ እናንተ ጋር መጥቶ ለመግዛት ቢሞክር እንደው ቅርንጫፎቹ አራት የአትክልት ቅርንጫፎች እንዲሁም ደግሞ ሁለት ሸቀጣ ሸቀጥ ሱቆች እንዳሏችሁ እናውቃለን እና የት የት አካባቢ ነው ያሉት?
አዎ፣ ያው እንግዲህ ለጊዜው ተቀራራቢ ቦታ ናቸው። ከትንሽ ቀን በኋላ order ያደረግናቸው ደግሞ እስከ መሀል ከተማና ሌሎችም ክፍለ ሀገር ከተሞች ላይ ብዙ order አድርገን የቦታ ጥናትና ጊዜያዊ ቤቶችን እየገነባን ነው ለ market ውስጥ። አሁን ያለው ግን ቁጥር አንዱ ካራ መድኃኒዓለም፣ ካራ ኮተቤው ማለት ነው። መድኃኒዓለም መግቢያ ከዋናው አስፓልት 60 ሜትር ገባ ሲል ያገኙታል። ቁጥር ሁለቱ ደግሞ በዛው አሁን ያለው በሬ ተራ ድሮ ፍተሻ ጋር ወጣ ሲሉ አንድ 60 ሜትር ከአስፓልቱ ገባ ብሎ በኮብልስቶን ሃፒ ቪሌጅ የሚባለው ወይም ሌል ትምህርት ቤት አጠገብ ቁጥር ሁለት በላይ አትክልትና አስቤዛ ብሎ ይታያል። በሰፊው ታፔላው አለ። ቁጥር ሶስት ደግሞ ኮተቤ ገብርኤል መግቢያ ከዋናው አስፓልት 80 ሜትር የሚሆን በተገንጣዩ አስፓልት ገባ ሲሉ በግራ በኩል እንደዚሁ በላይ አትክልትና አስቤዛ ይላል ማለት ነው። ቁጥር አራት ደግሞ ወሰን ጤና ጣቢያ ራዕይ ጤና ጣቢያ መግቢያ ላይ ከዋናው አስፓልት 20 ሜትር ብቻ ገባ ሲል ከአስፓልቱ ወደ ታች ታፔላችን በላይ አትክልትና አስቤዛ የሚል ይታያል። ሸቀጣ ሸቀጥ መደብራችንም አንደኛው ቁጥር አንዱ ጋር ካራ መድኃኒዓለም አልነው አትክልት ቤት ፊት ለፊት፣ ሌላኛው ቁጥር ሁለት የሸቀጣ ሸቀጥ ማከፋፈያችን ደግሞ ቁጥር ሶስት የሚለው አትክልት ቤት ጋር አሁንም ወደ ኮተቤ ገብርኤል መግቢያ አለው branch ኣችን አትክልት ተራው ጎን ላይ ነው። ሌላኛው የጁስ ቤት መዝናኛ አሉን። ህጻናት፣ አዛውንቶች ምናምን የተለያዩ ማንኛውም እድሜ ላይ ያሉ ሰዎች የሚዝናኑበት ነፃ ዋይፋይ ያለው ሰፋ ያለ ጎጆ ጎጆ ያላቸው ደስ የሚል green area ያለው እሱ ደግሞ እዛው ቁጥር 2 አትክልትና አስቤዛ የሚለው ጎን ለጎን ነው። ሰፊ መስክ ላይ በትልቅ promotion ተሰርቶ በላይ ፍሬሽ አትክልትና ጁስ ቤት ይላል። እነኚህ ናቸው አሁን ያሉን መገልገያ ቦታዎች ማለት ነው።
በጣም መልካም። እንግዲህ የበላይ አትክልትና አስቤዛ ከዚህ በተጨማሪ በሰራተኞች ላይ የሚሰራው ስራ እጅግ በጣም መልካም ነው። ሰዎችን ሰራተኛ አድርጎ በድርጅት ውስጥ ከመቅጠር ባለፈ አሰልጥኖ ብቁ እንዲሆን በማድረግ ደረጃ ትልቅ ስራ እየሰራ እንዳለ እኔም ባለፈው ቅዳሜ ዕለት በነበረው ፕሮግራም ላይ ተገኝቼ አይቻለሁኝ እና እጅግ በጣም መልካም የሚባል ነው። ቋሚ 30 ሰራተኛ አለ፣ እንዲሁም ደግሞ ተጨማሪ ጊዜያዊ ሰራተኞችም 30 አሉና እነዛን ሰዎች ብዙ ነገር cover ተደርጎላቸው ነው። የሚገርማቸው የቤታቸው የሚኖሩበት ከደሞዛቸው በተጨማሪ ብዙ ነገር ለሰራተኛ ጥበቃ ተደርጎ እየሰራ ያለ ድርጅት ነው እና አቶ በላይ እርሶ ስላሉ ለማመስገን ነው። ግን ደግሞ አንድን ነገር ተመለከትኩ። ብዙ ጊዜ ሰዎች ስኬት ላይ ሲደርሱ አሁን ለምሳሌ 100 ብር መነሻ አድርጌ ነው አሁን እዚህ ስኬት ላይ ደረስኩት ይሉና ከዛ 100 ብር ይዘን ሄደን ይኸው 100 ብር አለን እንዴት ስኬታማ እንሁን ስንላቸው ይስቁብናል የሚባል ነገር አለና አቶ በላይ በ1500 ብር መነሻ ነው ለዚህ ሁሉ ስኬት የደረስከውና ይቻላል ወይ? በትንሽ ብር ስኬታማ መሆን ይቻላል ወይ? አንተስ እኔ አሁን 1500 ብር አለኝ ብዬ ብመጣ ምላሽክ ምንድን ነው? እንደ መልእክትም ይሆናል ብዬ ስላሰብኩኝ ነው።
ግልጽ ነው። አሁን ይሄ በሀገራችን ውስጥ ያለ የ99%ን ህዝብ ጥያቄ ነው የጠየቅሽው። የብዙ ሰው ጥያቄ ስለሆነ ማለት ነው። ምናልባት በ100 ብር ጀምሬ እዚህ ደርሻለሁ ብለው 100 ብር stage ምናልባት ካርድ ሊሰጡሽ ይችላሉ ማለት ነው። አይ በ100 ብር ካርድ ነው ያለ እንደማለት ይመስላል። በነገራችን ላይ ለሰዎቹ imagine ትንሽ ጠጋ ብለው እንዲያምኑ ሲባል፣ እንዲያምኑ ብዙ እንዳንራራቅ ሲባል እንጂ ከ100 ብር በታች መጀመር ይቻላል። Still አሁን ባለንበት 2014 ይቻላል። ከ100 ብርም በታች ይቻላል። የሚሰራው ለስኬት አምስት የስኬት ህግ አለ። አምስቱ ስኬት ህግ ውስጥ ገንዘብ የሚለው የለም። ስለዚህ በዜሮ ነው research የሚደረገው ማለት ነው። በዜሮ ነው የሚጀምረው ማለት ነው። ገንዘብ ሲጀመር ሰዎች የሰሩት ተፈጥሮ ነገር ነው። ሰዎች ማነው sorry ሰዎች የሰሩት ሰው ሰራሽ ነገር ነው። ገንዘብ ሰዎች የሰሩት ሰው ሰራሽ፣ ሰው ከመምጣቱ በኋላ፣ ሰው ከመኖሩ በኋላ፣ ሰው ከመበልጸጉ በኋላ የመጣ ነገር ነው ገንዘብ እንጂ ገንዘብ ለሆነ ነገር መነሻ አይደለም በፍጹም። ስለዚህ አምስቱ ስኬት ህጎች ውስጥ ገንዘብ የሚባል process፣ ገንዘብ፣ ጾታ፣ የትምህርት ደረጃ፣ የካፒታል መጠን፣ ቦታ፣ ይሄ ወቅት የሚባለው ነገር የለም። ይሄ እኛ ራሳችን የድክመታችን ውጤት የፈጠርነው ኮተት process ስለሆነ ማለት ነው። ስለዚህ ከ100 ብር በታችም ይቻላል። ሰው ብቻ እንዲያስማማን ግን ይሁንና እንዲያስማማ 100 ብር እንበል። በ100 ብር ጀምሮ ሚሊዮነር መሆን አዎ ይቻላል። በ5 ዓመት ውስጥ ምርጥ ባለሀብት መሆን ይቻላል። ምናልባት ስለዚህ 100 ብር calculate ይዘሽ ባሳየሽ በዚህ ወር ውስጥ 100 ብርን 200 ብር አድርጌው ብትባይ አንድ ወር ሙሉ 30 ቀን ሙሉ 100 ብርን 200 ብር ማድረግ ቅንጣት አይከብድም። ቀላል። 100 ብር ትርፍ ነው። በትርፍ ገንዘብ 100 ብር 200 ለማድረግ በትርፍ ሰዓት በቀን ምናልባት 30 30 ደቂቃዎች ብቻ መድበሽ ወር ሙሉ 30 30 ደቂቃ ያለማቋረጥ invest ብታደርጊ time ሽን እና 100 ብርሽን ይዘሽ መቼም በአንድ ወር ሙሉ 100 ብርን 100 ብር አድርጎ ለ100 ብር ማድረግ አያቅትም። በጣም simple። ትልቁ ነገር አሁን ordering ኡ መጠበቅና የ calculate ውጤት ነው። ሁለተኛው ወር ላይ አሁንም 200 ብርን ምን የማድረግ ስራ መስራት አለበት? 400 ብር የማድረግ። ስለዚህ 200 ብርን plus 200 ብር እንዴት 200 ብርን ጨምሮ 400 ብር ይሆናል? ሁለተኛው ወር ላይ የሚሰራ ስራ ነው። አሁን በ100 ብር ልምምድ አድርገናል። በ100 ብር እቃ ስንገዛ የግብይት ቦታን አይተናል። የ100 ብር እቃን ስንሸጥ የመሸጥ ታክቲክን አይተናል። ወይም በ100 ብር የሆነ ነገር ስንዘራ አዘራርን አይተናል። ወይም በ100 ብር የሆነ ችግኝ ስናበቅል አበቃቀልን አጥንተናል ማለት ነው። ወይም በ100 ብር የሆነ ነገር ጠፍጥፈን ስንሰራ አይተናል በትንሹ። ማለትም 30 ቀን ሙሉ ሙከራ አለን። አንድ ሳምንቱ ላይ እምቢ ብል አንድ 4 ሳምንት አለ። ከ4 ሳምንት አንዱን ሳምንት achieve እናደርጋለን ማለት ነው። ሁለተኛው ወር ላይ እንደነገርኩሽ 400 ብር የማምጣት ስራ ነው። ሶስተኛው ወር ላይ 800 ብር የማድረግ ነው እያለ አራተኛ ወር፣ አምስተኛ ወር፣ ስድስተኛ ወር በ12 ወር ውስጥ ያለማቋረጥ በአንድ ዓመት ብቻ 208,000 ብር ይደርሳል የካፒታል።
በ100 ብር እና በትርፍ ሰዓትና በትርፍ ገንዘብ የተጀመረ ወደ full timer ስራና ወደ ሙሉ cover የማድረግ ገቢን የማምጣት አቅም ይኖረዋል። ከትንሽ ጀምሮ የማደግ ውጤቱ ይሄ ነው። እኔ በ1500 ብር ነው የጀመርኩት። የኔ በትልቅ ካፒታል ነው የተጀመረው። ብዙዎቹም ፈገግ ያደርጋል። 1500 ብር እንዴት? ስለዚህ 100 ብር ይቻላል፣ 50 ብር ይቻላል፣ 10 ብርም ቅርሻ ይቻላል። Understand፣ ምንም የማያስቸግር ነገር የለም። ማለት በ10 ብር አንድ የ apple ችግኝ ይገዛል። አንድ የ apple ችግኝ ከ3 ዓመት በኋላ ላይ በቂ የሆነ የማይቋረጥ ገቢ አለው። በቂ የሆነ የማይቋረጥ ገቢ አለው። ሰውየው በትርፍ ሰዓቱ በደጁ ውሃ እየፈሰሰ ደጁ ላይ ለም አፈር እያለ ሁለት apple ዛፍ እንኳ አይተክልም። ከፈረንሳይ መጥቶ በ140 ብር ግን ይገዛል። ስለዚህ ዛሬን ለነገ ፕሮግራም ያላረገ ሰው ነገም ባዶ ነው። ትልቁ ነገር እዚህ ጋር ብቻ ነው ልዩነቱ። ምናልባት በድርጅታችን ውስጥ ስላሉ ሰራተኞች የጠየቅሽኝ፣ በድርጅታችን ውስጥ ያሉ ሰራተኞች እስካሁን ምንም አይነት background ይኖራቸው አንጠይቃቸው። ብንጠይቃቸውም መስፈርት አይሆንም። እንደው እንወቃቸው እንጂ ሌባ ነኝ ይበል፣ ሱሳም ነኝ ይበል፣ ሴሰኛ ነኝ ይበል፣ ሌላ መላ አለብኝ ይበል፣ ሰነፍ ነኝ ይበል፣ እኔ ወንበዴ ነኝ ይበል፣ አሸባሪም ነኝ ይበለን ሲፈልግ አሁን እኛ የምናወራውን ብቻ adjust አድርጎ እሱን ብቻ ይጫወታሉ። ከዚህ በኋላ የሚባለውን ይሰማሉ። ስለዚህ የድርጅታችን 10 መተዳደሪያ ሕግ አለ፣ ይነበብለታል። ይህን ሁሉ ታከብራለህ? አው ካለ እንግዲህ እኛ ጋር ዝቅተኛ 2 ዓመት፣ ከፍ ካለ 5 ዓመት መስራት ትችላለህ። ከ5 ዓመት በኋላ እኛ ጋር መስራት አይቻልም። በ5 ዓመት ውስጥ ባለሀብት ሆነሽ የራስሽን ድርጅት የራስሽን ተቋም መክፈት አለብሽ። ይሄ እኛ ጋር መብት ሳይሆን ግዴታ ነው። ያለዛ ከዚህ ድርጅት ጋር ተቀላቅለሽ በላይ አትክልትና አስቤዛ ድርጅት ውስጥ መግባት አይቻልም። ይሄንን የማታደርጊ ከሆነ ለዚህ መስፈርቱ ምንድነው? በተለያየ መንገድ ገንዘብሽ እንዳይባክን ምግብ እኛ ነን፣ መጠለያ እኛ ነን፣ መጓጓዣ እኛ ነን፣ ጊዜያዊ ሕክምና እኛ ነን፣ ሙሉ የንጽህና ቁሶችን እኛ ነን። ለዓመት በዓል ሲመጣ በሬ የሚያርደው ራሱ ከድርጅቱ አውጥተን ራሳችንን። በየ4 ወሩ ልጆቹ መጨቆንና የሆነ ፈና እንዳይሆንባቸው በየ4 ወሩ get together ወይም የቡድን መዝናኛ አለ። ታሪካዊ፣ መንፈሳዊ፣ ሳይንሳዊ እና ባህላዊ ቦታዎችን በእኛ ውጪ ምሳሌ አንድነት ፓርክን የመጀመሪያዎቹ በቡድን ጎብኚ እኛ ነን። መንፈሳዊ ኩክየለሽ ገዳምን ጎብኝተናል። ትልልቅ ሆቴልና መዝናኛ ፓርኮችን አስጎብኝተናል። ስለዚህ በቀን አራት ጊዜ የመመገብ መብት አለ። የምፈልገው ምግብና መጠጥ ይመጣልሃል። ግን ገንዘብህ በ account ነው የሚገባው ወይም በ account ሽ ነው የሚገባው። እኛ ድርጅት ውስጥ ትዳር መመስረት ይቻላል። ጋብቻን ህጋዊ አድርጎ ሙሉ ምርመራ አከናውኖ በቂ የሆነ ስራና በቂ ትዳር መመስረት ይቻላል። መጀናጀን ግን አይቻልም።
ካልተጀናጀኑ እንዴት ትዳር ይመሰርታል?
በጣም ጥሩ። በነገራችን ላይ ትዳር በስነ ምግባር የሚመጣ እንጂ ምናልባት አሁን አሁን culture አደረግነው እንጂ በመጀናጀን የሚመጣ አይደለም። እንደውም ብዙ ጊዜ በመጀናጀን የተመሰረተ ጋብቻ እኔን እንዳገኘችኝ መንገድ ሁሉ ሌላም ልታገኝ ትችላለህ የሚል ስጋት ብዙ ሰዎች ላይ አለ። ሰው መጀመሪያ ሰው ስነ ምግባሩና አላማው cast ቢደረግ ከዛም በኋላ በነገራችን ላይ እስካሁን ሶስት ልጆች ድረናል። ሶስቱም ልጆች የተዳሩት ወንዶች የሚሆኑ ሴቶቹ በድርጅቱ ሕግና ደንብ መሰረት ያወቀ ሰው፣ ምን ያክል በስነ ምግባርና በዓላማ እንደታነጹ ያወቀ ሰው ቀጥታ በእኛ በኩል ክብርና ስነ ምግባራዊ የተሞላበት ጥያቄ የጠየቁ የትዳር ጓደኞች የልጆቹ ፈቃደኝነት ተጠይቆ ከዛም በኋላ ነው መናበብም የሚቻለው። በዚህ መሰረት ተጋብተው መልካም ጋብቻ ያላቸው መልካም የራሳቸውን ቢዝነስ ጀምረው በቀደምም ፕሮግራሙ ላይ ካላቸው መሸለም ደርሰዋል ማለት ነው።
ስለዚህ አቶ በላይ አንተ ጋር እንግዲህ በ100 ብር ስራ ይጀመራል፣ ትዳርም ታስመሰርታላችሁ፣ እንዲሁም አስቤዛ እና አትክልት እንግዲህ እንደ ልብ ማግኘት እንችላለን ማለት ነው። ያው ሰዓት ገደበን እና እዚህ ጋር እንግዲህ ውይይታችንን እኛ ገታ እናደርጋለን። ግን በስተመጨረሻ ማለት የምትፈልገው ማመስገን የምትፈልገው ሰው ካለ እድሉ ልስጥክ።
አው ማመስገን የመጀመሪያ በየደረስኩበት micro second እና ደቂቃ ሁሉም አይለየ እግዚአብሔር የተመሰገነ ይሁን ለዚህ ያደረሰን። ሌላኛው እንደነገርኳቸው ምስረታው ላይ ከጎኔ ያለች ባለቤቴ ትልቁ ሚና ትጫወታለች። እኔ የ idea፣ የህግ ቀረጻ፣ የ business designer ዋና በጣም የፈላስፋ ሰው ነኝ። ያን ውጤት ግን በትክክል ከሰራ የቆጠበ ነውና በትክክል ሂሳቡ calculate ተደርጎ ቦታ እንዲይዝ እንዳይባክን control በማድረግ ደረጃ ሚስቴ ትልቅ ሚና ተጫውታለች። ስለዚህ አብረውኝ የሚሰሩ ሰራተኞች እኛ ያወጣነውን ህግና ደንብ አክብረው ሙሉ ታማኝነትን አትርፈው በትክክል ድርጅቱ ተባለው ቦታ ላይ እንዲደርስና እንደዚህ ስመጥር እንዲሆን በትክክል አገልግሎት በመስጠት ስነ ስርዓት ኖሯቸው ታማኝ ሆነው እዚህ ስላደረሱን ላቅ ያለ ምስጋና አለ። ሌላኛው በዘርፉ መስሪያ ቤት የሚመለከታቸው ኃላፊነታቸውን ተወጥተው የእኛ ድርጅት ህጋዊና ታማኝነትን ይዞ እንዲቀጥል ኃላፊነታቸውን ተወጥተው ከጸጥታ አካል ጀምሮ እስከ ወረዳው የሚመለከተው የእኛ መስሪያ ቤት የሚመለከተው ዘርፉ መስሪያ ቤት ከጎናችን ሆነው ላደረጉልን ትብብር ለስኬት ስላበቁን የማህበረሰቡ አገልጋይነታቸውን የምር አምነናል። ለእነሱም ላቅ ያለ ምስጋና አለኝ።
እሺ አቶ በላይ ሞርዴ እንግዲህ እዚህ እንግዳችን ሆነ እንዝርት ፕሮግራማችን ላይ ስለመጣ በጣም እናመሰግናለን። ተመልካቾቻችን የእንግዳ ሰዓታችን ይሄን ይመስል ነበር። እኛ በአጀንዳ ሰዓት ተመልሰን እንመጣለን። አብራችን ቆዩ። ተመልሰን መጥተናል። ተመልካቾቻችን አሁን የምንገኘው አጀንዳ የተባለው ሰዓታችን ላይ ነው። በዛሬው በአጀንዳ ሰዓታችን ላይ እንግዲህ ወደ መገናኛ ቱሪስት የጋራ መኖሪያ ቤቶችን ለመቃኘት ሞክረን ነበር። በዛም ላይ እንግዲህ እንደተመለከትነው ቁልፍን ኑና ውሰዱ 2 ቀን 3 ቀን ያላችሁ ብለው ቁልፍም እንደዛው መጥተው ወስደዋል ነዋሪዎቹ። ነገር ግን እየኖሩበት አይደለም፣ የገቡበትም በጣም ጥቂት ሰዎች ናቸው። ለምን ብለን በቁልፍ የተቀበሉትን ወይ በአካባቢ ያሉትን ሰዎች በምንጠይቅበት ሰዓት ላይ የአልሙኒየም የ kitchen የውሃ ቱቦ እንዲሁም የሽንት ቤት የውሃ ቱቦዎቹ ሙሉ በሙሉ እንደምትመለከቱት ችግር እንዳለባቸው ያላለቁና ቁልፍ የወሰዱትም ነዋሪዎች የማይገቡት በዛ ምክንያት እንደሆነ ነው የገለጹት። ያው እንግዲህ ይህንን የሚመለከተው አካልን አግኝተን ለማናገር በስልክ ሞክረን ነበር፣ ግን አልተሳካልንም። በቀጣዩ ጊዜ ግን ያው ያለንን መረጃ በድጋሚ ለተመልካቾች እንደምናሳውቅ ለመግለጽ እንወዳለን። ተመልካቾቻችን የዛሬው የእንዝርት ፕሮግራማችን ይህን ይመስል ነበር። ነገ በተመሳሳይ ሰዓት እስክንገናኝ ሰላም ቆዩ።